ሰላም ተማሪዎች እንዴት ናችሁ? የሶስተኛ ክፍለ ትምህርታችንን አሁን ጀምረናል። ሶስተኛ ክፍለ ትምህርታችንን ከመጀመራችን በፊት ግን በሁለተኛ ክፍለ ትምህርታችን ወይንም የሁለተኛ ክፍለ ጊዜ ትምህርታችን ምን ነበረ የሚለው ማስታወስ ይኖርብናል። ምን ነበረ ልጆች ብላችሁ ከጠየቃችሁኝ እኔ አልረሳሁትኝም። እናንተስ? አርአያነት በተግባር ካላችሁኝ ትክክል ናችሁ። ያለፈው ክፍለ ጊዜ ትምህርታችንን አርአያነት በተግባር የሚል ርዕስ ይዘን ብዙ ፍሬ ነገሮችን አንስተን ነበር የተለያየ ነው። የዛሬውን ትምህርታችን ሌላው ትልቁን ነገር እንዴት አድርገን ነው መተግበር የምንችለው ብለን የምናስብበትን ሰዎች አርአያ መሆን ይችላሉ። ከዛኛው በተሻገረ መልኩ ደግሞ አርአያም በማይሆኑበት ጊዜ የሚሰጠን መልእክት ሌላ ምንባብ ይኖረናል ማለት ነው። ስለዚህ የዛሬው ርዕሳችን ጥፋተኞቹ ተመከሩ የሚል ርዕስ ይኖረናል። መጽሐፋችን ላይ መጽሐፋችሁ ሁላችሁም ታወጣላችሁ። ገጽ 64 ላይ ገጽ 64 ርዕሱ ጥፋተኞች ተመከሩ፣ ጥፋተኞች ተመከሩ። ግለ ንባብ። ተመከሩ፣ ጥፋተኞች ተመከሩ። ርዕሱ ደስ ይላል አይደል? በባለፈው ጊዜ አርአያነት በተግባር ነበር። የአሁኑን ደግሞ ስናየው ጥፋተኞቹ ተመከሩ። ጥፋተኞቹ ምን አጥፍተው የተመከሩ? ስዕሉን እንደምናየው መጽሐፍታችን ላይ ከፊት ለፊታቸው አንድ ትልቅ ሰውዬ ዱላ የያዙ ሸምገል ያሉ ትልቅ ሰው ተለቅ ያሉ ሰውዬ ይታዩናል። ከፊት ለፊት ደግሞ ልጆች ቁጭ ቁጭ ብሎ በወንበር ላይ ይታዩናል። ምን አድርገው ተመከሩ? ምንባባችን እንደዚህ ይላል። ሁላችሁም መማሪያ መጽሐፋችሁን ገልጣችሁ እናያለን ማለት ነው። ግለ ንባብ ሁሉም ሰው በግሉ የሚያነበውን ማለት የሚያነበው ስናነብ እንዴት ነው የምናነበው? ስርዓተ ነጥቦችን ጠብቀን ማለት ነው። በአንድ አካባቢ የሚኖሩ ታዋቂ ግለሰብ ነበሩ። አካል ጉዳተኛ ናቸው። አካል ጉዳተኛ ቢሆንም አእምሯቸው ብሩህ ነው። አንደበታቸው ርቱዕ ነው። አባ ትልቁ በመባል ይታወቃሉ። አባ ትልቁ በመባል ይታወቃሉ። አጥፊዎችን ይገስጻሉ፣ ይመክራሉ። አራያ መሆን የቻሉ ጎሽ በርቱ ተበራቱም የሚሉ ሰው ናቸው። አባ ትልቁ በሰፈራችን ጥሩ አመለካከት፣ አመለ ሸጋ ባህሪ ያላቸው፣ ስርዓት አስከባሪ፣ ታዛዥ የሆኑ ወጣቶችን ሁሉ እንኮራቦታለን፣ እናመሰግናለን እያሉ ያመሰግኗቸዋል። በሌላ በኩል ትዕቢተኞችና አጭበርባሪ የሆኑትን ሰዎችን ደግሞ ስርዓት በማስያዝም ይታወቃሉ እና ሁል ጊዜም ያዩትን ነገር ሁሉ አያልፉም። ተዉ ልጆቼ፣ ይሄ ልክ አይደለም ይላሉ። የሚደባደቡ ልጆች ካሉ ልጆች አትደባደቡ ይላሉ። ያዩትን መልካም የሆኑ ነገሮች ሆኑ መልካም ያልሆኑ ነገሮች ሁሉ ሲመለከቱ ምን ያደርጋሉ? ምላሽ ይሰጣሉ። እኔ ይሄ ነገር አይመለከተኝም ብለው ቸል ብለው አይሄዱም። ያዩትን ነገር በሰዓቱ ወዲያው በመናገር የሚገስጹ መልካም አባት ናቸው። ያዩትንም መልካም ነገር ሁሉ የሚያመሰግኑ ደግ አባት ናቸው ማለት ነው። ታዲያ እኚህ ባለታሪክ እዚህ መጽሐፍታችን ላይ እንደዚህ ይላል። ስለ ሁለቱ ስላዩት በጎ ነገርና ስላዩት መጥፎ ነገር የሚገስጹ መልካም አባት አካለ ስንኩል ናቸው። አካለ ስንኩል ናቸው። ከአካላቸው አንዱ አካል ጎሎባቸዋል። አካለ ስንኩል ናቸው። ነገር ግን አእምሯቸው ምንድን ነው ይላል? ብሩህ ነው ይላል። ከዚህ ምንባባችን ባጭሩ ምን ልንማር ነው የተፈለገው? ምንስ መማር ነው? ምንስ ማስተላለፍ ነው የፈለገውን የሚለውን ነገር ነው እንድናይ የፈለግኩት ልጆችዬ። ባጭሩ ነው እኔ ምንባቡን የነገርኳችሁ። እናንተ በስፋት መጽሐፋችሁ ላይ ምን ታደርጉታላችሁ? ገጽ 65 ላይ ታነቡታላችሁ ማለት ነው። ገጽ 63ን ጨምራችሁ እስከ 65 ያሉትን ስለ ምንባቡ የሚያወሩ ልዩ ልዩ ነገሮች ስለሆኑ በጥሞና ትሰሩታላችሁ ማለት ነው። የሚነበቡት በጥሞና ይነበባሉ። መሰራት ያለባቸው ደግሞ በጥንቃቄ ይሰራሉ ማለት ነው። ታዲያ ከምንባቡ የተውጣጡ ጥቂት ጥያቄዎችን ስንሰራ ለምሳሌ አንደኛ ምን ይላል? ጥሩ ስነ ምግባር ያላቸው ሰዎች ምን ጥቅም ያገኛሉ?
ደስ የሚል ጥያቄ ነው ልጆች። ጥሩ ስነ ምግባር ያላቸው ሰዎች ለምሳሌ አንደኛው ጥሩ ስነ ምግባር ያላቸው ሰዎች ምን ይጠቀማሉ? ልጆች፣ ጥሩ ስነ ምግባር ያላቸው ሰዎች ወይንም እኚህ ባለ ታሪክ በመጽሐፋችን ላይ የተገለጡት ትልቅ የአባት ታሪካቸው ተቀምጦልናል። ምን ነበረ ሲያገኙ የነበሩት? ምን ጥቅም አገኙ? ጥሩ ስነ ምግባር ያላቸው ሰዎች መልካም በመሆናቸው ምን ይጠቀማሉ? ስለሚሸለሙ፣ መኪና ስለሚሰጣቸው፣ ቤት ስለሚሰጣቸው ወይ ለጉብኝት ትልቅ ሀገር ስለሚላኩ? በጭራሽ አይደለም። ለሕሊናቸው ሲሉ የሚሰሩ በጎ ሰዎች ናቸው። ለሕሊናቸው ሲሉ የሚሰሩ ናቸው። ህሊና የማን ልጆች? ህሊና የሚባል አካል አለ። ህሊናው፣ አስተሳሰቡ፣ አእምሮ እንላለን። የራስ ነው አይደለ? የራስ መገለጫ ነው። የእኚህ ሰው ምንም እንኳን አካለ ጎደሎ አካለ ስንኩል እንኳን ቢሆኑ አስተሳሰባቸው ብሩህ ነበረ፣ የተሻለ ነበረ። መልካም ነገሮችን ማየት የሚችሉ በጎ ሰው ነበሩ። ያዩትን ነገር ምን አያደርጉም? ቸል አይሉም። ምን አገባኝ በሚል ነገሮችን አይተውም። ያዩትን ነገር አመስግነው በጎ ነገር ከሆነ፣ በጎ ያልሆነ ነገር ደግሞ ከሆነ እዛው ጋር ማስተካከያ የእርምት እርምጃ ሰጥተው፣ ለዛ ነው ርዕሳችንም ጥፋተኞች ተመከሩ የሚሉት። እነዚህ ፊት ለፊት ቁጭ ብለው የምናያቸው ልጆች ሲመከሩ ነው የምናየው። ያደረጋችሁት ነገር ደግም አይደለም፣ ትክክል አይደለም ተብለው ሲነገራቸው ነው። ሁሉም ደግሞ በዙሪያቸው ያሉ ሰዎች ለእሳቸው ትልቁ አባባ በሚል ትልቅ አክብሮት ስላላቸው ሁሉም ሰው ጥፋተኛ ነህ ብሎ በእሳቸው የተመከረ ማንም ሰው ነገሩን ቸል አይልም። በንቃተ ህሊና በደንብ አዳምጦ ድጋሚ ላለማጥፋት ምን ያደርጋል? ይጥራል ማለት ነው። ስለዚህ የመጀመሪያው ጥያቄ ጥሩ ስነ ምግባር ያላቸው ሰዎች ምን ይጠቀማሉ? ለህሊናቸው ሲሉ የሚሰሩ ሰዎች ነው። ጥቅማቸው ምንድነው? የህሊና እርካታ ነው ማለት ነው። እሺ፣ ሁለተኛውን ጥያቄ ምን ይላል? ጥሩ ስነ ምግባር የሌላቸው ሰዎች ከማህበረሰቡ ምን ይገጥማቸዋል? ምን ይገጥማቸዋል? ልጆች፣ ጥሩ ስነ ምግባር የሌላቸው ሰዎች ከማህበረሰቡ፣ ማህበረሰብ ስንል በዙሪያችን ያሉ ብዙ ሰዎችን ነው ማለት ነው። ምን አይነት አተያይ፣ ምን አይነት አመለካከት ነው የሚገጥማቸው? ለምሳሌ በምንባቡ ላይ የተቀመጡትን ትልቁን ሰውዬን አባባን ታሪካቸውን ስንመለከት ሁሉም ሰው የሚወዳቸው አንደበተ ርቱዕ ናቸው፣ ባህሪያቸው የሚወደድ፣ ሰዎችን የሚመክሩ ምናምን እያለ ብዙ ነገር ስለሳቸው የነገረን በማህበረሰቡ ምን ስለሆኑ ነው ልጆች? የማህበረሰብ የሚለው ቃል በማህበረሰቡ ምን ያሉ ሰው ስለሆናቸው? የተወደዱ፣ የተፈለጉ፣ የተመሰገኑ ስለሆኑ። እዚህ ጋር ደግሞ ምንድነው ጥያቄያችን? ምን ይገጥማቸዋል? መልካም ያልሆኑ ሰዎች በባህሪያቸው በምግባራቸው የሚገጥማቸው ምን ይመስላችኋል? በቤታችሁ ቁጭ ብላችሁ ሌባ ቢመጣ፣ ሌብነት መልካም ስነ ምግባር አይደለም ልጆችዬ። ሌባ ቢመጣ ና ግባ፣ ቁጭ በል፣ ቴሌቪዥን እይ፣ ና ምግብም ይቀርብልሃል እንለዋለን እንዴ? ሌባ መጣ ብለን ነው የምንጮኸው? ምክንያቱም የሌባው ስነ ምግባር በማህበረሰቡ ዘንድ የሚወደድ ሳይሆን የማይወደድ ስነ ምግባር ስለሆነ፣ የሚሰራው ስራ ልክ ስላልሆነ በሁሉም ዘንድ የተጠላ ይሆናል ማለት ነው። ስለዚህ በአጠቃላይ መልካም የማይሰሩ ሰዎች ሁሉ በሰው ዘንድ አይወደዱም፣ የተጠሉ ይሆናሉ። የተጠሉ ማንም አይወዳቸውም። መልካም የማይሰሩ ሰዎችን፣ አንደበታቸው መልካም ያልሆነ ሰዎችን፣ የሚሳደቡ ሰዎችን፣ ሰውን የማያከብር ባህሪ ያላቸውን ሰዎች ወይም ማህበረሰቦች አይወዷቸው ማለት ነው ልጆችዬ። ተማሪዎች፣ ሶስተኛው ጥያቄ ልጆችዬ፣ ተማሪዎች ጥሩ ስነ ምግባር እንዲኖራቸው ተማሪዎች ጥሩ ስነ ምግባር እንዲኖራቸው ማን ያግዛቸዋል? ማን ያግዛቸዋል? ያግዛቸዋል? እናንተ ማለት ነው። እናንተ ተማሪዎች ጥሩ ስነ ምግባር እንዲኖራችሁ ማን ነው የሚያግዛችሁ? ተማሪዎች ጥሩ ስነ ምግባር እንዲኖራቸው ማን ያግዛቸዋል? አስተማሪ፣ ወላጅ፣ አካባቢ፣ ቤተ እምነቶች። ማን ነው እናንተ ጥሩ ስነ ምግባር እንዲኖራችሁ የሚያግዛችሁ ማን ነው ስንል መልሶቻችን የተለያየ ሊሆን ይችላል፣ ብዙ ሊሆን ይችላል። እንደ ምሳሌ ግን መልስ ልናስብ የምንችለው በቀላሉ መጀመሪያ ተማሪ ተማሪ ሆኖ ከመምጣቱ በፊት ቤት ውስጥ ወላጆች ቀድሞ ስለሚያገኝ ወላጅ የሚለውን እናስቀምጣለን። ወላጅ፣ ትምህርት ቤት፣ አካባቢ፣ ቤተ እምነት። እነዚህ ሁሉ መልሶች መሆን ይችላሉ። ተማሪዎች ጥሩ ስነ ምግባር እንዲኖራቸው ማን ያግዛቸዋል ስንል እናንተ ጥሩ እንድትሆኑ ማንም ያግዛችሁ? ወላጅ አለ፣ አስተማሪ አለ፣ ድጋሚ ማን አለ? አካባቢ። አካባቢ ስንል ጎረቤታችን፣ በጎረቤታችን ያሉ ልጆች፣ ወላጆች ምን አይነት ነገር ነው እኛን የሚያግዙን? ትምህርትን ተማር፣ ጠንክረህ ጎበዝ ልጅ ከሆንክ ነገ የምትፈልግበት ቦታ ትደርሳለህ እያሉ ወላጆቻችን፣ ትምህርት ቤቱ፣ አካባቢው፣ ቤተ እምነት ስንሄድ የሚነገረን ጥሩ ስለመሆን ነው፣ መልካም ስለመሆን ነው፣ ስላለመስረቅ ነው። ስለዚህ ለአእምሯችን እድገት የሚነገሩን ብዙ ግብአቶች በአካባቢያችን፣ በቤተ እምነት፣ በብዙ ቦታዎች የሚሰጡን ብዙ ነገሮች ናቸው። የምናነባቸውም ልንል እንችላለን። የምናነባቸው ምን አይነት መጽሐፍቶች ናቸው? የምናነባቸው መጽሐፍቶች፣ ፊልሞች ሊሆኑ ይችላሉ። የምናያቸው እያንዳንዱ ለእኛ ለአእምሯችን እድገት፣ ለአመለካከታችን፣ ለአስተሳሰባችን፣ ለብዙ ነገራችን እነዚህ ብቻ ልጆች ብንጠቅሳቸው ብዙ መሆን ይችላሉ። እነዚህ ሁሉ ነገሮች ተማሪዎች መልካም ስነ ምግባር እንዲኖራቸው ከሚያግዙን እና ትልቁ ሚና ከሚጫወቱልን ትልልቅ አካላት ወይም ክፍሎች ናቸው ብለን መመደብ እንችላለን ማለት ነው። ስለዚህ አንድ ልጅ ወይንም አንድ ተማሪ ለሚኖረው ባህሪ መልካም ይሁን መልካም ያልሆነ ነገር ሁሉ እነዚህ ሁሉ ነገሮች ተጠያቂ ናቸው። መልካም ከሆነ ደግሞ ተመስጋኞች ናቸው ማለት ነው። ስለዚህ አራተኛው ደግሞ የምንባቡ ዋና ፍሬ ሀሳብ ምንድን ነው? የምንባቡ ፍሬ ሀሳብ ምንባባችን ርዕሱ ምንድን ነው? ጥፋተኞቹ ተመከሩ ነው። ምንድን ነው ፍሬ ሀሳቡ? ፍሬ ሀሳቡ ከትልቁ አባት ሰውዬ ፍሬ ሀሳብ ሊነገረን ተፈልጓል። ፍሬ ሀሳብ ምንድን ነው? የምንባቡ ፍሬ ሀሳብ፣ የምንባቡ ፍሬ ሀሳብ ምንድን ነው? ትልቅ ሰው ይሁን ማንኛውም ሰው በመንገድ ላይ በምንሄድበት ቦታ፣ በምንንቀሳቀስበት ቦታ የሚገጥመንን ነገር ሁሉ ቸል ሳንል እኔ እሱን አላውቀውም ወይም እሷን አላውቃትም።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።